ሰላም ሰላም የ YouTube channel ተከታዮች እንዴት ናችሁ? ሰላም ነው ወይ? ዘነበ በላይ እባላለሁ። የማሲንቆ ተጫዋች እንኳን አይደለሁም፣ ክራሪስት ነኝ። ያው ሌሎችን ደግሞ በ minor ነት ሞክራቸዋለሁኝ። እንዲሁም በማምረት ነው ያው የምታወቀው ከወንድሜ መኳንንት ጋር፣ መኳንንት ታከለ ይባላል። ምናልባት የ YouTube ቻናላችን ላይ ነው በደንብ አብዛኞችን የምንለቃቸው እና እዛ ላይ መከታተል ትችላላችሁ። መኳንንት ታከለ የሚል አለው። የእኔም ዘነበ በላይ ዘነበ ክራር የሚል አለው። እሱም በዚህ አጋጣሚ ያው ቤተሰብ እንድትሆኑ እላለሁኝ። ያው ጥሩ ጥሩ እቃዎችን እናቀርባለን ከወንድሜ ጋር፣ ማየት ትችላላችሁ እዛ ለማለት ነው። ወደ ዛሬው ዋናው ዓላማ ለማስታወቅ የፈለኩት ላይ ስገባ ደግሞ ያው ዛሬ እንደምታዩት እንደዚህ አድርጌ አዘጋጅቼ አቅርቤያለሁኝ። በአቢሲኒያ ካርታ፣ በኢትዮጵያ ካርታ ማለት ነው። የድሮ ካርታ ነው። ኤሪትራም ኢትዮጵያም ያሉበት ካርታ ነው። እንደምታዩት ያው ይህን ካርታ ማያውቀው ሰው የለም። ኢትዮጵያዊ የሆነ ሰው ሁሉ ያውቀዋል ብዬ አስባለሁኝ። ስለዚህ ያው እቃውን እንደምታዩት ምንም አይነት ቀለም የለውም። ቀለም አልቀባበት የራሴ የሆነ በእንጨት በደንብ እያዳበርኩ ስመጣ እንጨት ላይ ምንም ክራርም ሆነ መሰንቆ ሲሰራ እንጨት ላይ ቅብ ባያስፈልግ የሚለውን የራሴ የሆነ ውስጤን ያሳመነኝ ምክንያት ስላለ ነው። እንደምታዩት እንግዲህ ይህንን እንጨት ለምን ቀለም እንቀባዋለን? የራሱ የሆነ ውበት ይታያችኋል። እዚህ ጋር የተፈጥሮ እግዚአብሔር ሲፈጥር እንጨቱን ራሱ ተፈጥሮውን ውብ አድርጎ ነው የፈጠረው። ሰው ቀለም ቀብቶ ማያመጣው color አለው እና ያንን ተፈጥሮ ማጣት የለብንም የሚለውን ነው። ይሄ በጣም ብዙ ልፋት አለው ይሄንን አለስልሶ ይሄንን color ለማግኘት። በእርግጥ እንደምታዩት ውስጥ ላይ እንጨቱ ክው ያለ ደረቅ ነው እንጨቱ እና ደግሞ የራሱ የሆነ ውበት አለው እንጨቱን እንደምታዩት። ስለዚህ ይሄው በቶርኖ በዚህኛው ማሽን አማካኝነት ነው ፈልፍዬ የማወጣው። ሌላ ቀን እንዴት እንደሚፈለፈል እሱን ደግሞ በሂደት አሳያችኋለሁ። ለዛሬ ግን ይኸው እንደዚህ አድርጌ አዘጋጅቻለሁ። ይህንን ያዘጋጀው እንዲሁም ሁለት ናቸው ማሲንቆዎቹ። እዛ ጋር ያለውንም በኋላ አሳያችኋለሁኝ። እንደዚህ አድርጌ አዘጋጅቻለሁኝ። ወንድማችን አስናቀ ነው የሚባለው፣ ከእስራኤል ሀገር ነው ያዘዘው። አሁን እዚህ ኢትዮጵያ ውስጥ አዲስ አበባ ነው ያሉት። ዛሬ ወደ አዲስ አበባ ልካለሁኝ እነዚህን፣ ምክንያቱም ማየት አለባችሁ፣ የሚፈልግ ሰው ይኖራል ከሚል አንጻርም ነው። ሁለተኛ ቢተዋወቅም ባህላችንም ማስተዋወቅ ነው እግረ መንገዱን ብዬ ስላሰብኩኝ ነው። ስለዚህ እና በአጠቃላይ ማሲንቆ on off አለው፣ ጃክ ይወስዳል። እዚህ ጋር እንደምታዩት አያችሁት color ኡ፣ እዚህ ጋር ያለው እንጨት color ኡ የሆነ zigzag zigzag፣ ይሄ ቀለም አይደለም፣ የተፈጥሮ ራሱ እንጨቱ ሲፈጥር እንደዚህ የነበረው ነው። ግን ይህንን color ለማምጣት ብዙ ማለስለስ ይጠበቃል። ይኸው እንደምታዩት ቀለም የተቀባ ነው የሚመስል፣ ግን ቀለም አልተቀባም። መቃኛውም normal መቃኛ ነው። ይኸው ኢትዮጵያም እንደዚህ ተውባ ከማሲንቆ ላይ ቁጭ ብላለች። ያው ራሷን ለማስተዋወቅ ያክል ትርጉም አላት እዚህ ማስቀመጣችን። ስለዚህ ማዘዝ የምትፈልጉ ያው ከላይ የስልክ ቁጥራችን የወንድሜም የኔም ስላለ ማዘዝ ትችላላችሁ። አሁን ደግሞ tone ኗን እንስማ፣ ድምጿን ማለት ነው። እንደ ከበሮ ማድረግ ይቻላል።